ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ትእዛዙ ካሳ ማን ነው?
እድሜን calculate እንዳታደርጊ።
ይቻላል። ሀሳቡ እንዴት መጣ?
እንግዲህ ለመጀመሪያ ጊዜ ማውጣቴ ነው።
የአምስት ልጆች አባት ነው ብዬ ልሞግት ነው።
አላማሽን የሚደግፍልሽ የትዳር አጋር ትልቅ ትልቅ እርዳታ ነው።
ምን ይመስል ነበረ?
መጽሐፍ ቅዱስ እንደዚህ ቤተ ክርስቲያን ተምሬ አይደለም አለመስረቅን የተማርኩት እኔ።
እግዚአብሔር ይመስገን።
ኦርቶዶክሳዊ ባህልም ነው፣ እምነት ብቻ አይደለም።
እንችላለን።
እግዚአብሔር ይርዳኝ ነው የሚባለው። ቃል ለማን ነው የምትገቢው?
እኛ በመጽሐፉ ላይ ባገኘነው ነው የጠራነው።
ከሰኞ እስከ እሁድ ያሉትን ቀናት በኦርቶዶክሳዊ መነጽር ነው ማየት የምፈልገው።
ሆን ብለህ ያረክበት ልዩ ምክንያት አለ ወይ?
እግዚአብሔርን መፍራት በመሪዎች ዘንድ የግድ ነው ብዬ ነው የማምነው።
ቀረ የምትለው ነገር አለ?
ሀገርን በመሪ ይነሳል፣ በመሪ ይወድቃል። ተቋምን በመሪ ይነሳል፣ በመሪ ይነሳል።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬ የአብርሃም እንግዳ መርሃ ግብርን የምናደርሳችሁ እንደተለመደው እዚህ ወንጌል ስቱዲዮ ይሆናል ማለት ነው። ከአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። በኢትዮጵያና በተለያዩ ዓለማት ሆናችሁ ስለምትከታተሉን፣ ሀሳብ ስለምትሰጡን እጅግ አድርገን ከወዲሁ እናመሰግናለን። ቆይታችሁን ከኛ ጋር ካደረጋችሁ ብዙ ታተርፋላችሁ። አብራችሁን ሆኑ። የዛሬ እንግዳዬ ማን ናቸው? አብረን ከመርሃ ግብሩ የምናገኘው ይሆናል። እየጠበቅኳቸው ነው። ስቱዲዮ ደርሰዋል ተብለዋል። አብረን እንቀበል ተመልካቾቻችን። አቤት ግቡ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እባክዎን ይግቡ። እዚህ ጋር።
እሺ።
አባታችን አብርሃምን ለማሰብ ባህሉን የተባህሉን ለተመልካቾቻችን እንደው ለማስታወስ ኢትዮጵያውያን ያጡታል ብለን አይደለም ይሄንን የምናደርገው፣ ግን ለማስታወስ እንደው ታዳጊ ልጆቻችን ይህን ባህል እንዲያስቀጥሉት እግር አጥበን ነው መርሃ ግብሩን የምናከናውነውና እባክዎ ተነግሮትን ይታጠቡ።
ለእኔ ያስቸግረኛል፣ ግድ ካላችሁ እንጂ ካልሆነ።
ይህ ባህሉን እንዳው ለማሳየት ያህል ነው። ስለ ይህ ባህል ስለ ባህል ብዙ ነገር ትለናለህ፣ ታስተምረናለህ። ባህል ያስፈልጋል ከሚሉ ሰዎች መካከል አንዱ ነህ። ይሄ እግር ማጠብ ደግሞ ሃይማኖታዊም ባህላዊም ትውፊት ነው። እንደው በዚሁ አጋጣሚ ለምን ይጠቅማል የምትለዋን አጭር ነገር ሰጠን እስቲ። እግር እንዲሁ ለማሳየት አይደለም የምናጥበው፣ ትርጉም ስላለው ስለሆነ።
ማህበረሰብ ቋሚነትን ወይም ይሄ በእንግሊዘኛው stability የሚባለውን ይፈልጋል። ትውልድ ከትውልድ የሚሸጋገረው ሀገር ጸንቶ የሚኖረው ቋሚነት ሲኖር ነው። ቋሚነት ደግሞ የሚጸናው አንዱ በባህል ነው። ባህል አንድ ጊዜ ከተተከለ የመቆየት እድል አለው፣ ቶሎ አይቀያየርም።
ስለዚህ
እንዲህ አይነት በጎ መቀጠል ያለበት አንደኛው እሱ ነው። ሁለተኛ ደግሞ መገለጫ ይሆናል።
እሺ እሺ። የዛሬው አብርሃም እንግዳችን አቶ ትእዛዙ ካሳ ነው። አቶ ትእዛዙ ካሳ በማህበረ ቅዱሳን በስራ አመራርነት ለበርካታ ዓመት ያገለገለ ወንድማችን ነው። አሁን ባለው ነባራዊ ሁኔታ ደግሞ በዓለም ባንክ በኃላፊነት ደረጃ ሀገርን እያገለገለ ዓለምን እያገለገለ ያለ ኢትዮጵያዊ ነው። ግን በሙላት ትእዛዙ ካሳ ማን ነው ለምትሉን ከራሱ እንደው ትእዛዙ ካሳ ማን ነው? እኔ ጨለፍ ነው ያረኩት። እሷን እንደው ከልጅነት ጊዜህም ሰበዟን መዘህ ባጭሩ መነሻ ብናደርገው።
እግዚአብሔር ይስጥልኝ ብርቴ።
እንግዲህ ስሜ ትእዛዙ ካሳ ሳይሆን ትእዛዙ ይሁኔ ካሳ ነው።
እኛ በመጽሐፉ ላይ ባገኘነው ነው የጠራነው።
አይ ልክ ነው፣ የኔ ስህተት ነው።
አቶ ይሁኔ ለምን ታለፉ?
አዎ ታልፈው አይደለም። እንግዲህ እዛ ውጭ ሀገር ስም ሲጠራ በአያት ስም ነው የመጨረሻ ስም የሚሆነው እና እንደ አባት ስም ይወሰዳል። Surname ነው የሚሉት እና በዛው ሄደ። ስለዚህ እዛ አሁን ትእዛዙ ካሳ ነው እንጂ ትእዛዙ ይሁኔ የሚለኝ የለም በመስሪያ ቤትም almost ባለው አጠቃላይ። ስለዚህ ሁለት ጊዜ ከምቀያየረው አልኩኝና ትእዛዙ ካሳ አልኩት እና በዛው ቀጠለ። ስለዚህ ትእዛዙ ይሁኔ ካሳ ነው። እንግዲህ ተወልጄ ያደግኩት ኢትዮጵያ ነው። ለረጅም ጊዜ የሰራሁት አሜሪካ ከመሄዴ በፊት ኢትዮጵያ ነው። የተወለድኩት ደቡብ ጎንደር ዞን ነው እና አንድ የወረዳ ከተማ ነው ተወልጄ ያደግኩት። ከዛ ለትምህርት አዲስ አበባ መጣሁ። አዲስ አበባ ቀረሁ። የኔ አብዛኛው ህይወቴ እንግዲህ ግማሹ አዲስ አበባ ነው። አሁን ደግሞ ወደ 13 ዓመት አሜሪካ ቆይቻለሁ እና ሰራ የነበረው በተለያዩ ተቋማት ነው። ግን ብዙ ጊዜ የሰራሁት አሁን የምሰራበት ተቋም ዓለም ባንክ የሚባል ነው። ዓለም ባንክ ወይም World Bank የሚባለው። ስለዚህ እዚህ ተቋም እዚህ የምሰራ ነበር። አሜሪካ የሄድኩት በዚሁ ስራ ነው። አሁን እየሰራሁ ያለሁት አሜሪካ በዚሁ ስራ ነው። ባለትዳር ነኝ። ሶስት ቆነጃጅት ሴት ልጆች አሉኝ። እንግዲህ ባለቤቴ እኔና ሶስት ልጆቻችን ሆነን አሜሪካ ሀገር እንኖራለን፣ እየኖርን ነው እና ባጭሩ ይሄን ይመስላል። ብርቱ።
በጣም ደስ ይላል። እኔ ደግሞ አቶ ትእዛዙ ካሳ የአምስት ልጆች አባት ነው ብዬ ልሞግት ነው። እነማን ናቸው የሚለውን አንድ ነገር ለተመልካቾቼ ላንብብ።
እሺ።
ምስጋና ከቃላት በላይ ነው ብሎ አስቀምጧል ለቤተሰቦቹ። ላንብባት፣ አጭር ናት። ስጦታው ከማይነገር ከእግዚአብሔር በታች መጽሐፉ የቡድን ስራ ውጤት ነው። የልብ ወዳጄና የትዳር አጋሬ መስዬ፣ ሙሉ ስማቸውን ወደኋላ ታስታውቃለህ። ማን ነው የባለቤት ሙሉ ስም?
መሰረት በቀለ።
ወይዘሮ መሰረት በቀለ ነው እንግዲህ መስዬ ሲል የተሰነደው እዚህ ላይ። እዚህ ለመድረሴ ቀዳሚውን ቦታ ትይዣለሽና አመስግኜሽ አልጠግብም። ልጆቼ ምስጋና፣ ራኬብና ቤዛዊት ጊዜያችሁን ብሻማባችሁም ስላበረታታችሁኝ አሁንም በጥበብና በሞገስ እደጉልኝ፣ ተመንደጉልኝ ብሎ በክብር ሰንዷቸዋል። ይህ ዘመን ተሻጋሪ ስራ ነው። ሶስት ናቸው። እኔ አምስት ልጆች አባት ነው ብዬ ሁለት ልጆች መጽሐፉን በመደረብ ነው። የአምስት ልጆች አባትን አይደለም።
አይ ልክ ነው። የአምስት ልጆች እንዲያውም እነዚህን ለማሳደግ ነው አድካሚ የሚሆነው አይደል?
የቤተሰብ እርዳታው ድጋፉ ምን ይመስል ነበረ?
እኔ እንግዲህ አሜሪካ አንድ እውነት ልንገርሽ ብርቴ፣
እሺ።
ቤትም ሲጠረግ እኩል ጠርገሽ አይደል? የማድ ቤቱንም ስራ ተጋርተሽ ልጅ ማሳደጉንም እንደዛው በጋራ ነው የምታደርጊው እንጂ እዚህ እንዳለው የቤት ሰራተኞች የሚያግዙሽ ሰዎች የሉም። ሁሉንም እንግዲህ እንዳልኩት ባለቤቴ ነች። አንዱ እሱ ነው። ሁለተኛው ግን እንደነዚህ አይነት እርዳታዎች ይሄን አደረገችልኝ ብቻ ሳይሆን ማበረታታቱ ትልቅ አላማሽን የሚደግፍልሽ የትዳር አጋር ትልቅ ትልቅ እርዳታ ነው። ስለዚህ ግፋበት ማለት ማበረታታት፣ አይዞህ ማለት ለሰው ልጅ ትልቅ አስተዋጽኦ የሚያደርገው እሱ ነው። ስለዚህ ይሄንንም አድርጋልኛለች እና እኔ እንግዲህ እንዳልኩት ነው። አሁን ብዙ ውዳሴ ከንቱ እንዳይሆንብኝ ግን ለእኔ ልዩ ስፍራ ነው ያላት ባለቤቴ፣ ምንም ጥያቄ የለውም። ይሄ ማንም ሰው የሚገልጸው በየቤቱ ያለ ሀቅ ነው። ግን ደግሞ በስራዎቼ በአገልግሎቴ ግን የምታደርገው ድጋፍ ብዙ ጊዜ ለእኔ ትልቅ ቦታ ሰጠዋለሁ።
ልጆቹ ምን ደረጃ ላይ ነው ያሉት?
ልጆቼ ምስጋና ኮሌጅ ነች፣ ራኬብ ሁለተኛዋ ነች። ስለዚህ ራኬብ አሁን 10ኛ ክፍል ነች፣ 16 ዓመቷ ነው። ምስጋና 23 ዓመቷ ነው። እድሜን calculate እንዳታደርጊ በዚሁ።
አላረግም አላረግም።
እና ቤዛዊት ደግሞ አሁን አምስተኛ ክፍል ናት። እሷ 11 ዓመቷ እየሆነ ነው እና እንደዚህ ነው ያሉት። ምስጋና የማሳድጋት ልጅ ነች፣ ግን ልጄ ነች ለእኔ።
ጥሩ ነው። መቼም እንድች አይነቷን ደግ ነገር ስናወራ እኮ ነው። ሌላውም ይሄ መንፈሳዊ ቅናት የምንለው አለ አይደል እንዴ? ይቻላል እንዴ? በአሜሪካን ሀገር ኑሮ በዛ ውጥረት ሌላ ተጨማሪ ልጅ አምጥቶ ልጄ ብሎ ማሳደግ ይቻላል? ሀሳቡ እንዴት መጣ?
ሀሳቡ እንዴት መጣ? እንግዲህ ለመጀመሪያ ጊዜ ማውጣቴ ነው።
ደስ ይላል።
እዚህ ገና እንደተጋባን አንድ ዓመት አካባቢ ልጅ አልወለድንም ነበረ። ስለዚህ እንግዲህ እግዚአብሔር ፈቃድ ሆኖ ዘገየ። ምን እናድርግ ስንል ልጅ ለምን አናሳድግም አለን። ከዛ ምስጋና በጣም ልዩ ልጅ ነች። የሚገርምሽ እንዴት እንደምትረዳን እንዴት እንደምታግዘን እና እግዚአብሔር እንግዲህ የጸጋ ስጦታ የሚባለው አንዱ እሱ ነው እና ምስጋናን አገኘን ማለት ነው። እና ልጅ ከመውለዳችን በፊት ነው ልጅ የነበረን። ስለዚህ ምስጋና የነበረችን ልጅ ከመውለዳችን በፊት ነው።
አሁን ኮሌጅ ያለችው ልጅህ ማለት ነው።
አዎ አዎ።
አስተምረሃል። እንደው ሂደቱን በእውነት በእውነት አጠር አድርገህ ንገረን።
ከዛ በኋላ እዚህ ቆየች እንደኛው። ከዛ ልጅ መጣ፣ ራኬብ ተወለደች። ስለዚህ ሁለተኛ ልጅ ኖረን ማለት ነው።
እግዚአብሔር ይመስገን።
ከዛ እንግዲህ እንዳየሽው ወሰድናት ምስጋናንም እና ቅድም እንዳልኩት አሁን ምስጋና እኛ ሳይሆን ያሳደግናት እሷ ናች ያሳደገችን። በጣም ነው የምትረዳን። ስለዚህ በዛ ሁኔታ ነው ባጭሩ።
ይህን እንደው ስላደረጋችሁ ወይዘሮ መሰረትንም አንተንም እጅግ አድርገን ነው የምናመሰግነው። ክብር ስጥ በዚሁ ስለማንመለስበት።
ያው ቅድም እንደገለጽኩት ነው። ለእኔ በቃላት ከማመሰግን በልብ ባመሰግን ነው ብዙ ጊዜ የምመርጠው። ስለዚህ እጅግ አድርጌ እወዳችኋለሁ፣ አመሰግናችኋለሁ። በተረፈ ግን እግዚአብሔር ደግሞ ብድራታቸውን ይክፈልልኝ።
ጥሩ እንግዲህ ተመልካቾቻችን ዛሬ ከአቶ ትእዛዙ ካሳ ጋር ባለ ራዕይ መሪና ቅን መሪ መጽሐፍቶቹ ላይ ነው ትኩረት የምናደርገው። እንደው ቅን መሆን፣ ባለ ራዕይ መሆን፣ እንደገና ደግሞ መሪ መሆን ባጭሩ እናያቸው እስቲ። ምክንያቱም ቅንነት የተፈጥሮ ችሮታ ነው ወይንስ በኑሮ ሂደት የሚመጣ የሚያድግ መልካም ባህሪ ነው የሚሉ ሀሳቦች በተለያዩ ሰዎች መካከል ይነሳል። ይህን ግልጽ አድርገን ለማለፍ ነው። እነዚህን ሶስት ነገሮች ለያይተን ግልጽ አድርገን እስቲ ባጭር እናያቸው።
ጥሩ ጥያቄ ነው። መሰረታዊ ጥያቄ ነው። የላይትን እናያቸው። አሁን እንግዲህ ቅንነት የሚባለው ነገር ምንድን ነው? ከመሪነት ባህሪ ጋር ይሄዳል የሚል አሁን ብዙ ጊዜ እዚህም ከመጣሁ መጽሐፉን የሚያነበቡት ሰዎች የሚጠይቁኝ ነው። እንዲያውም አንድ እንዲያው እሱም ለፈገግታም ይሆናል ላስታውስሽና ከዛ መቀጠል እንችላለን። አንድ ወንድሜን ቅን መሪ የሚባል መጽሐፍ ከጻፍኩኝ በኋላ አሁን ስሙን አልጠቅሰውም፣ አንድ ጓደኛ ያለ እና እስኪ አንብበው አልኩት እና አነበበውና ኦ ጥሩ መጽሐፍ ነው አለኝ። ግን ርዕሱን ብትቀይረው አለኝ። ምን ነው አልኩት። አይ ጻድቃንን ፍለጋ ብትለው አለኝ። እና ለሰዎች በሙሉ ስነግራቸው ያስቃቸዋል። እና ቅንነት እንደው ይሄ ነገር ይቻላል ወይ? በተለይ አሁን የኢትዮጵያ መልኳም ባህሪዋም እየተቀየረ ይመስለኛል። እና መጽሐፉንም ስጽፈው አንዱ ምክንያት እሱ ነው። መጀመሪያ ቅንነት ማለት ምንድን ነው የሚለው አስተሳሰብ ነው፣ አመለካከት ነው። ይሄ attitude ብዙ ጊዜ የምንለው አንዱ እሱ ነው። ምንድን ነው አስተሳሰብ አመለካከት የሚሆነው? ቀና ልቦና ይኖርህ ነው አይደል? ስለዚህ ቀና ልቦና ማለት ምን ማለት ነው? ቀና አመለካከት ማለት ነው። ስለዚህ ቀና አመለካከት ነው፣ ቀና አስተሳሰብ ነው፣ ጠማማ አለመሆን ማለት ነው። እና ጠማማ መሆን እፈልጋለሁ የሚል ሰው የለም። ስለዚህ ቅን መሆንን የሚጠላው የለም ልልሽ ፈልጌ ነው። ደግነት ነው፣ ትሁት መሆን ማለት ነው፣ ፍትሐዊ መሆን ማለት ነው። ቅንነትን በመጽሐፍ ቅዱስ አሁን ብታዩ እንደነዚህ አይነት መልእክቶች አሉት አይደል? የመጀመሪያው አሁን በመሪነት የሚነሳው ዳዊት ከሞተ በኋላ ቅዱስ ዳዊት ሰለሞን ልጁ ሲነሳ እግዚአብሔር ለሰለሞን ተገለጸለትና እንደ አባትህ በቅንነት መንገድ ብትሄድ ለአባትህ ጋር እንደነበርኩ አንተ ጋር ሆናለሁ ነው የሚለው። ዳዊት ጋር እንደነበርክ አንተ። ስለዚህ የቅንነት መንገድ በጣም ተደጋግሞ ነው የተነሳው መጽሐፍ ቅዱስ ላይ። ይህ ደግሞ የተነሳው በተወሰነ መልኩ በመሪዎች ነው። አሁን እንግዲህ ቅዱስ ዳዊት መሪ ነው፣ የሀገርም መሪ ነው። ሰለሞንም ጠቢቡ ሰለሞንም የሀገር መሪ ነው።
ስለዚህ ይቻላል የሚል በኋላ እንግዲህ ልነጋገርበት እንችላለን። ግን ሀሳቡ ቅን አስተሳሰብ የሚል ነው፣ በአስተሳሰብ ደረጃ፣ አመለካከት ደረጃ። በሁለተኛ ደረጃ ግን ተግባር ነው። ብትሄድ የሚለው የሚሰራ ስራ ነው። ስለዚህ አገልጋይነት ማለት ነው። ቅንነት ማለት አገልጋይነት ነው። ስለዚህ ሁለቱ መሰረታዊ ናቸው። አሁን በመሪነት ደረጃ እንግዲህ መሐላ ሲፈጸም ምንድን ነው የሚለው? መሪዎች በሙሉ እንግዲህ ከልባቸውም ይሁን እንዲሁም ልማድ ይሁን አስበውበትም ይሁን በኋላ የሚዘንጉት ሌላ ጉዳይ ነው። ግን ምንድን ነው የሚሉት? በቅንነት የመጀመሪያዋ ቃል እሷ ናት። በታማኝነት፣ በትጋት ለማገልገል እነዚህ ቃላቶች ሁሉ ናቸው። እነዚህ አራቱ ቃላት ናቸው። ይሄ መጽሐፍ ማለት አራቱ ናቸው። ምን የሚለው? በቅንነት፣ በታማኝነት፣ በትጋት ለማገልገል እንግዲህ እግዚአብሔር ይርዳኝ ይላሉ። የውጭ ሀገር እዚህ አይሉም መሰለኝ ይባላል። እግዚአብሔር ይርዳኝ ይላሉ።
ቃል እገባለሁ ነው እኛ ጋር።
እኛ ጋር ቃል እገባለሁ። እሱም ነው አሁን እዚህ መጽሐፍ ላይ እንድጽፈው ያደረገኝ። እግዚአብሔር ይርዳኝ ነው የሚባለው። ቃል ለማን ነው የምትገቢው? እንዴት አድርገሽ ነው የምትችይው? የሚያስችል አምላክ ያስፈልጋል። ስለዚህ ይሄ ነው የቅን መሪ እሳቤው፣ እሱ ነው። አስተሳሰብም ነው፣ አመለካከትም ነው። ይሄ እንግዲህ የኢትዮጵያ ታሪክ ሴራ ነው አሁን የምንሰማው፣ የዛሬ 30 ዓመት የምንሰማው፣ የዛሬ 50 ዓመት የሰማነው መጽሐፍ ላይ የምታነቢው መጠላለፍ ነው፣ ክፋት ነው፣ ተንኮል ነው፣ ብልጣብልጥነት ነው። ከዚህ እንውጣ የሚል ሀሳብ ነው ይሄ ያለው መጽሐፉ። ስለዚህ የቅን መሪ ሀሳብ፣ የቅን መሪ የተጸነሰ ሰውም የያዘውን መልእክት ማስተላለፍ የሚፈልገው መልእክት እነዚህ ዙሪያ ላይ ነው። ይቻላል አይቻልም በኋላ በስፋት ልነጋገርበት እንችላለን። ባለ ራዕይ መሪ የሚለው ደግሞ እንዴት መጣ የሚለው፣ መሪ ሁለት ነው መሪነት የሚባለው። እና መሪነት ምንድን ነው ሲባል ሲገልጹት ብዙ ጊዜ የሚያስማማው አተረጓጎም መሪነት ማለት ሰዎችን ለበጎ ዓላማ ማስተባበር ነው ነው የሚባለው። ለበጎ ዓላማ መሪዎችን አስተባብሮ ለግብ ለራዕያቸውን ማሳካት መቻል ነው። እና ያ ምን ይፈልጋል? አንደኛው ቅንነትን ይፈልጋል። Will ይባላል በእንግሊዘኛው will። ያ ቅንነት የሚባለው ነው። አሁን አንድ መሪ እንኳን ሲያጠፋ ይሄ መሪ እንዲያው አቅም አንሶት ነው ወይንስ ደግሞ እንደው ጠማማ ሆኖ ተንኮለኛ ሆኖ ነው ነው የምትየው። ስለዚህ ያ ቅንነት ያስፈልገዋል። ሁለተኛ ግብረ ገብነት ያስፈልገዋል። ፈሪሃ እግዚአብሔር፣ እኔ ፈሪሃ እግዚአብሔር ብዬ የተረጎምኩት ማለት ነው። እግዚአብሔርን መፍራት በመሪዎች ዘንድ የግድ ነው ብዬ ነው የማምነው። እምነቱ ቢለያይም እግዚአብሔርን የማይፈራ መሪ በኋላ ልንመለስበት እንችላለን። መሰረታዊ በሚፈሩና በማይፈሩ መሪዎች መካከል መሰረታዊ ልዩነት ስላለ፣ ስለዚህ ሁለተኛው ፈሪሃ እግዚአብሔር ያስፈልገዋል ይላል። ሶስተኛው አቅም ያስፈልገዋል ነው። ይሄ አቅም ምን አቅም ነው የሚለውን ባለራዕይ መሪ በሚለው ነው የገለጽኩት። የመሪ አቅም፣ የመሪ ችሎታ ማለት ራዕይ ያለው የሚለውን፣ የውሳኔ አቅም ያለው፣ ማስተባበር፣ ከፋፍሎ የሚገዛ ሰውን አስተሳስሮ አስተባብሮ የሚመራ፣ ተጽዕኖ መፍጠር የሚችል እንደነዚህ እና ለውጥን መምራት የሚችል መሪ። እነዚህ ብዙ ጊዜ leadership ላይ ከማንም ሰው የምትጠብቂያቸው፣ በተለይ በኃላፊነት ከፍ እያሉ በሄዱ ጊዜ ይህ leaders በሚባለው level የምትጠብቂው አንዱ እሱ ነው። አጠቃላይ አመለካከታችን፣ እኛነታችን፣ ስብዕናችን በተፈጥሮ የምንቸረው ነው ወይንስ የምናዳብረው ነው የሚለው ነው አሁን መሰረታዊ የሚሆነው አይደል? እንግዲህ የኔ እምነት እንግዲህ የቤተ ክርስቲያን አስተምሮም ይመስለኛል ሰው ሁሉ ንጹሕ ልብ ሆኖ ነው የሚወለደው። ክፋት ይዞ ተወለደ የሚባል ሰው እኔ ሰምቼ አላውቅም። ጠማማ አመለካከት ይዞ ተወለደ የሚባል ሰው አይቼ አላውቅም። ስለዚህ ጠማማ አመለካከትም ቀና አመለካከትም ደግነትም ክፋትም የምትማሪው በሂደት ነው። የት ትማሪያቸዋለሽ? እንግዲህ ከማህበረሰብ ትማሪዋለሽ፣ ከቤተሰብ ትማሪዋለሽ፣ ከአስተዳደግ፣ ከትምህርት ቤት ትማሪዋለሽ፣ አውቀሽውም ሳታውቂውም በሚዲያ ትማሪዋለሽ፣ በጓደኛ ተጽዕኖ ትማሪዋለሽ። ስለዚህ አንዱ እሱ ነው። ሁለተኛው ግን እነዚህ ነገሮች በሙሉ ከእግዚአብሔር ቸርነት ጋር እንግዲህ እግዚአብሔር ይረዳል። ምርጫው ግን የኛ ነው። Attitude የሰው ምርጫ ነው። አመለካከት የሰው ምርጫ ነው። አንቺ መርጠሽ የምትገቢበት መንገድ ነው። ባጭሩ ቅንነት የምታዳብሪው፣ የምታሳድጊው፣ የምትንከባከቢው፣ ደግሞ የምታሳድጊውን ያልኩት ለምንድን ነው? የ life time የሚባለው በህይወትሽ ሙሉ እያሳደግሽው የምትሄጂው ነው እንጂ ቅንነት relative ነው፣ አንጻራዊ ነው የሚሆነው። እንዲህ በአንድ ጊዜ ይሄ ሰው እኮ ቅን ነው ሲባል እንደው በአንጻራዊነት ካለሽበት ደረጃ ከዛ ከፍ እያለ እያደገ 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 የሚሄድ፣ ምክንያቱም ክርስትና የህይወት ጉዞ ሙሉ ትምህርት ቤት አይደለም። ያቆማል አያቆምም አይደል? የክርስትና ጉዞ አያቆምም እና ቅንነትም እንደዛው እድሜ ልክሽን የምትማሪው ነው ብዬ ነው የማስበው።
እንግዲህ ከማህበረሰብ የምንማረው ከሆነ አንተ እዚህ ደረጃ ለመድረስ ቅንነትን አይቼበታለሁ፣ በዚህ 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 የተባህል የምትለውን የማህበረሰብ ክፍል ብናየው ደስ ይለኛል። ወደ እኛ እናውርደው።
ስጀምር ጥሩ ጥሩ ነገርን እያየሁ አድጌያለሁ ባይ ነኝ።
እዚህ ጥሩ የምትላቸውን ያየሃቸውን ምንድን ነው እዚህ ላይ?
አሁን አንድ አባቴ አሁን አንዱ መሰረቱ እሱ ነው።
እሱን እንድታመጣው ነው እኔ የምፈልገው።
በዋናነት አባቴ አለቃ ይሁኔ ነው የሚባለው። ስለዚህ የቤተ ክህነት ሰው ነው፣ የቤተ መንግስት ሰው ነው። ስለዚህ strict ነበረ። በደንብ እያሰብኩኝ እያየሁኝ ነው ያደግኩት። አሁን በልጅነቴ እኔ ሳንቲም መንገድ ላይ ካገኘሁኝ ወስጄ መስጠት ግዴታዬ ነው። ወስጄ መስጠት ማለት ነው። ከዛ በኋላ መጽሐፍ ቅዱስ እንደዚህ ቤተ ክርስቲያን ተምሬ አይደለም አለመስረቅን የተማርኩት እኔ። በእርግጠኝነት አሁን የምናገረው አልሰርቅም። የመስረቅ እድል ነበረኝ እና ያ ቅንነትን የምትማሪው መጀመሪያ ትምህርት ቤት እሱ ነው የሚመስለኝ። ከዛ በኋላም እንግዲህ ብዙ ጊዜ በልጅነቴ አሁን እንደዚህ አብነት ትምህርት ቤት በደንብ አልገፋበትም እንላክ ነበር። እዛ የምታየው ነገር አለ። የህፃናት ማሳደጊያ የሚባል ነበረ። ደግሞ አባቴ ከሞተ በኋላ high school ላይ ሆኜ የህፃናት ማሳደጊያ ውስጥ ገብቻለሁ። በኦርቶዶክስ ተዋሕዶ ቤተክርስቲያን ስር ጀርመኖች የሚረዱት ነበር። እዛ መጽሐፍ ቅዱስን በልጅነታችን ነው የምንማረው የነበረው። በዘጠነኛ ስምንተኛ ሆነን ሰንበት ትምህርት ቤት የሚባለውን ምናልባት እናንተ ሳትጀምሩት እኛ ያን ጊዜ ሳይስፋፋ በደንብ እና እነዚህን ሁሉ ጥሩ መሰረት ጥለውልኛል ባይ ነኝ። ጎረቤት እንዲህ የሚባል ነገር ደግሞ እኔ አሁን ከሚባለው በላይ አንደኛ በስም የምንጠራው ጎረቤት የለም። ሳድግ በቃ ሁሉም አለው ስም፣ ልጆች በሚጠሩበት ነው የምንጠራው። ስለዚህ ሁሉም ባለ እናት ነው፣ ሁሉም አባት ነው። ስለዚህ እሱም ቅንነት ነው። በጣም ይገርመኛል አሁን ድረስ ማለት ነው። እስኪ አስቢው አሁን እንዴት አድርጎ ሁሉም ሰው አባትሽ ሁሉም ሰው እናትሽ ሆኖ ሲያስተዳድርሽ እና ሲቀጣሽ አስቢው፣ የሚኖረውን behavior shape ያደርገዋል፣ ባህሪሽን ይገተዋል። ስለዚህ ቅንነትን ከዛ በኋላ ግን በአብዛኛው እኔ ህይወቴን መሰረት ከጣልልኝ የህይወት ተሞክሮች የማህበረ ቅዱሳን ተሞክሮዬ ነው። የማህበረ ቅዱሳን ተሞክሮ ቅንነት በቃ 100% በሚባል ደረጃ ቅን ወንድሞችን፣ ቅን እህቶችን፣ ቅድም እንዳልኩት ቅንነት አገልጋይነት አይደል? አገልግሎትን እያየሁት የምችለውን እየተሳተፍኩበት ነው ያደግኩት እና ለእኔ ለማየት እንግዲህ ያንን እንዳየሁት እንደተማርኩት ቅን መሆን አለመቻሌ ካልሆነ በስተቀር ለማየት እድሉ አለኝ። የዛን ያክል ግን ሆነሃል ብትይኝ አይመስለኝም። የጻፍኩትን የሚያክል አይደለሁም፣ ወይም ደግሞ በዛ እንዲህ እንደ ምሳሌ የምቀርብ ሰው አይደለሁም እንጂ ለማየት አባቶችን የምታየው በየገዳማቱ በተለይ በኢትዮጵያ አስተዋጽኦ አሁን የኢትዮጵያ ቤተክርስቲያን አንዱ አስተዋጽኦም እሱ ይመስለኛል። ይሄ ቅንነት ይሄ እየተሸረሸረ ሲመጣ ይመስለኛል አሁን ይሄ ብልጣብልጥነቱ፣ አቋራጭ መንገዱ፣ ጥሎ ማለፉ፣ እንዲህ ጻድቃንን ፍለጋ በለው ያለኝ እኮ አሁን በዚህ ጊዜ የለም ማለቱ ነው። ስለዚህ ይሄ እኔ ከቤተ ክርስቲያን አንዱ ታሪክ define የሚያደርገው የሚገልጸው የቤተ ክርስቲያን ታሪክ ብታየው እኮ ብዙዎቹ አባቶች እንኳን የሚለብሱት የሚበሉት በቅጡ ሳያገኙ ነው አይደል ህይወታቸውን የሚያሳልፉት። ግን ስንት ነገር ተሸክመው ነው የሚያሳልፉት። ወርቅ ተሸክመው ወይም ደግሞ ወርቅን እየጠበቁ እነሱ እየተራቡ ያልፋሉ። እና እነሱ ነገሮች ለቅንነትም ትልቁን አስተዋጽኦ ለኢትዮጵያም የሚያደርጉት እነሱ ናቸው ብዬ ነው የማስበው። በሌላ በኩል ግን በዓለማዊ መሪዎች ዘንድም አሉ። እውነት ለመናገር እኔ ያየኋቸው ታሪካቸውን በደንብ አንድ ቀን አጉልቼ ለመጻፍ እድል ባገኝ የማወጣቸው ብዙ ቅን መሪዎች አሉ። እና በአጠቃላይ ብዙ የምንማርበት አሁን ስም ባልጠራም እንኳን ከሌ ከከሌ ብዬ ግን በደንብ አንድ ምሳሌ የሚሆንሽ አሁን የድሮ መሪዎችን እንደ ምሳሌ ብትወስጃቸው ልከው ማስገደል እየቻሉ እነሱ ጦርነት ሂደው ነው የሚሞቱት አይደል? አዝምተው ማስገደል ግን ከተሸነፉ ተሸነፉ፣ እነሱ ያመልጣሉ። ካልተሸነፉ ድል አድርገው ይመለሳሉ። ግን ፊት ለፊት እየመሩ ነው ብዙዎቹ የሞቱት እና ይሄ የቅንነት መገለጫ ነው።
መልካም።
ሀገራቸውን በባዶ እግራቸው እያገለገሉ ሲሰደድ ከህዝቡ ጋር ተሰደው ሲራብ ተርበው እና ያ ብዙ ታሪኮች አሉት እና ጥሩ መደላደል የምትየው ነገር አለው።
በባህላችን በአብዛኛው ቅንነትን ከሌሎች እንጠብቃለን፣ አገልጋይነትን ከሌሎች እንጠብቃለን። እንዴት አድርገን ነው ከሰው መጠበቅ ነው የሚሻለው? እኛም ባለን ቅንነት መጠን ለሰዎች መስጠት ነው ያለብን። እቺን ፈታ አድርገናት እንለፍ እስቲ።
የአብርሃም እንግዳ እሱ ነው አይደል ፕሮግራሙ።
አዎ
የአብርሃም እንግዳ ወይም የቤተሰብ ትኩረት ማለት ቅን መሪዎቹን የሚያፈራው ማን ነው?
ቤተሰብ ነው።
ከትምህርት ቤት በፊት ሰው የሚገኘው ቤተሰብ ላይ ነው አይደል? ትምህርት ቤትም ማለት እኮ ቤተሰብ ነው። አስተማሪዎቹም ከቤተሰብ ይወጣሉ። ባለራዕይ መሪዎችም የሚወለዱት ከቤተሰብ ነው። ከቤተሰብ ነው። ያ ቤተሰብ ቅድም ያልነው እንግዲህ ቤተሰቡ ጎረቤትም ጭምር ይሆናል አይደል? እሱም ነው አይደል ቤተሰብ የምትሉት እናንተ። ስለዚህ ያ ጎረቤቱ ቤተሰብ ማለት እንግዲህ ከቤተሰብ አድጎ ነው ማህበረሰብ የሚሆነው አይደል? ስለዚህ ያ ማህበረሰብም የቤተሰብ ውጤት ነው የሚሆነው። ሀገር የማህበረሰብ ውጤት ነው አይደል? ድምር ውጤት ነው የሚሆነው ሀገር የምንለው። ስለዚህ አሁን መገኘው ቤተሰብ ነው። እኔ እንዲሁም አንድ መሰረታዊ ጥያቄ እዚህ መጽሐፍም ላይ ጠይቃለሁ። እንደው ብዙ ነገሮችን በጥያቄ ነው የማልፋቸው አንዳንድ ጊዜ መልስ ሳጣ እና አንዱ መሰረታዊ ጥያቄ አሁን ለደረስንበት ነገር እንስማማለን። የብዙ የሰላም እጦት እንግዲህ አንዱ የባህሪያችን ውጤት ነው አይደል? መስማማት አለመቻል አይደለ? የሰላም እጦት ማለት እንግዲህ የተለያዩ እጆች ቢኖሩበትም ዞሮ ዞሮ ወይም አለመስማማት መስማማት አለመቻል ነው፣ ወይም ደግሞ ችግራችንን በሰላም መፍታት አለመቻላችን ነው። እሱን ጨምሮ አሁን ላለንበት ግብረ ገብነት ማሽቆልቆል ብዙ ነገር ነው እየሰማን ያለ ነው በዚህ ዘመን። እኔ እንዲያውም ይሄ መጽሐፍ እንግዲህ የጻፍኩት ከ2 ዓመት በፊት ነው፣ ግን እየባሰ ነው የመጣው። እኔ ያን ጊዜ ባየሁበት መነጽር እንኳን ከዛ በኋላ ነገሮች እየባሱ መጥተዋል። እና ጥያቄው ይሄ ሁሉም የሆነው እንግዲህ መሪዎቹ ትልቁን ስፍራ ቢይዙትም መሪዎቹ ማለት የፖለቲካ መሪዎች ማለት ብቻ አይደለም። የማህበረሰብ መሪዎችም፣ የቤተሰብ መሪዎችም፣ የሃይማኖት መሪዎችም በየተቋማቱ በየሃይማኖት ተቋማት የእኛን ጨምሮ ያለው ግብረ ገብነት መጉደል፣ ሙስናው፣ ዘረኝነቱ፣ እነዚህ ነገሮች ለምን መጡ ካልሽ መልካም ዛፍ መልካም ፍሬን፣ አዎ ምንም መሰረቱ ቤተሰብ ነው። ስለዚህ የት ላይ ነው የተበላሸው የሚለውን በየቤቱ መመርመር ያለበት በየቤቱ ቅድም እንዳልሽው አገልጋይነትን አንድ አሁን ብታየው አገልጋይነት እኮ ለእኔ ይቅርብኝ ማለት እኮ ነው አይደል? ለእኔ ይቅርብኝና ለሰዎች መብራት ልሁን ብርሃን ልሁን ማለት ነው። ለሰዎች ጨው ልሁን፣ ለሰዎች በረከት ልሁን ማለት ነው። ሌላ ትርጉም የለውም አይደል? አብርሃም አብርሃም ሀገርህና ወገንህን ተለይተህ እኔ ወደማሳይህ ምድር ውጣ ሲለው ምንድን ነው የሚለው? ለበረከት እባርካለሁ አንተም ለበረከት ሁን ነው የሚለው አይደል? አገልግሎት እሱ ነው። ስለዚህ አገልጋይነት ይሄ ከስግብግብነት ከራስ ወዳድነት አሁን ከምናየው ዓለምን እንግዲህ ይሄ እያጥለቀለቀ ያለው ይሄ self centeredness ከምንለው በእንግሊዘኛው ከሱ ወጥተሽ ለወገን ለሀገር የምትችይውን ያቅምሽ የፈቀደውን ወይም አንድ መክሊት ይሆናል ወይም ሁለት መክሊት ይሆናል ወይም አምስት መክሊት ይሆናል የተሰጠው በተሰጠሽ መክሊት ማትረፍ መቻል ማለት ነው። ስለዚህ ይሄ ከምንድን ነው የሚጀመረው? ከቤተሰብ ነው የሚጀመረው። እና አጠቃላይ መሰረቱ መሪዎችን አጣን ካልን ምን ሆነን ካልሽ አንዱ ጥያቄ የሚጠየቀው አይ መሪ የሚያፈራ ቤተሰብ የለም ማለት ነው አይደል? ቅን መሪን አጣ ካልሽ አይ እንግዲህ ከየት ከውጭ ሀገር መሪ ተመድቦልን አልመጣም። ይህንን የሚያስማማ ነው አይደል? ስለዚህ ከየቤቱ ከየማህበረሰቡ የወጡ መሪዎች ማህበረሰቡ ላይ ምን ችግር አለ ብሎ መጠየቅ ነው እና መስተካከል የሚገባው ከዛ ጀምሮ ነው።
ተመልካቾቻችን ቆይታ እያደረግን ያለነው ከአቶ ትእዛዙ ይሁኔ ካሳ ጋር ነው። ቆይታችን ይቀጥላል። አብራችሁን ሁኑ።